ጉዳይ እኮ ደላላ ላይ ነው ያለው ጋሻ። እስኪ አስበው፣ ቤት ፈላጊ አለ፣ አፓርትመንት ፈላጊ አለ፣ ትዳር ፈላጊ አለ። ስንቱን ልንገርህ፣ በቃ busy ስንቱ ስንቱ ጋር ነው።
ዛሬ ገንዘብ ላኩላትና ደህና ቦታ ወስዳ እንድታሳክመው ነገርኳት። እግዚአብሔር ይስጥልኝ፣ በእውነት እግዚአብሔር ያክብርልኝ።
ያው $4,000 cashier check ነው እዚህ ውስጥ፣ የጠበቃውን አድራሻ እዚህ ውስጥ አለልህ። ነገውኑ ሄደህ case ን እንድትጀምር እሺ።
ሸክሜ ህይወቴን አጎበጠው። አንዱን አስተካክላለሁ ስል ሌላው እየተጨመረ በመከራ ተፈተንኩ።
የነገረችኝ ነገር አለ?
ምንም የነገረችኝ ነገር የለም።
ይሁና ያበጠ ይፈንዳ። እዚሁ ነግርና ትገላገላለህ። በቃ።
በተቻለ አቅም ስሜትህን ተቆጣጠር።
ሙሌ፣ እኔ ብቻዬን ለመወሰን አልቻልኩም።
ዛሬ እኮ መምጣት አልችልም።
እንዴ ለምን?
ካሌብ በአስቸኳይ እፈልግሻለሁ እራት ካልበላም ብሎኛል።
ከካሌብ ጋር እራት ቀጠሮ አለኝ ነው።
እና እዚያ አይመጡ?
I think privacy ፈልጓል መሰለኝ።
ምንድን ነው ልቤን እንኳን ጠረጠረችሁት?
ካንሰር ነው።
ካንሰር?
Ovarian cancer።
በጣም ያሰጋታል እንዴ? ማለት በጣም መጥፎ ነው እንዴ ሙሌ?
ሰላምዬ፣
ጉድ ሆንኩልህ ሙሌ። ህይወቷን ሙሉ መከራዋን አይታ ስታሳድገን ኖራ ዛሬ ደረስኩልሽ ስላት፣ ዛሬ ከሰው እኩል አደርግሻለሁ ስላት ይህ መከራ ከፊት የመጥቶ ይደቀን።
እኔ የምልህ ዛሬ ብንገናኝ ምን ይመስልሃል? እራት ምናምን ብንበላ አብረን።
አይ ዛሬ እንኳን የምችል አይመስለኝም።
የማወራው ስለ ልዑልና ስለ ሳምሪ ነው። ይኸው አብረው date ወጥተዋል።
ልዑል፣ ሳምሪ ምን ማለትሽ ነው?
የፍቅር ቄጠማቸውን አብረው እየቀጠፉ ነው ልልህ ፈልጌ ነው።
የሆነ ነገር ልቧ ውስጥ እንዳለ ያስታውቃል።
የማወራው ሁሉ እኮ ጠፋብኝ። ምን ይሻለኛል?
እወድሻለሁ ብሎ መንገር ይሄን ያህል ተራራ ይሆናል? ዛሬ በልቤ ውስጥ ያመኩትን ፍቅር ሳምሪ ማወቅ አለባት። በቃ ከዚህ በላይ ብቻዬን መሸከም አልችልም። ዛሬ በልቤ ውስጥ ያመኩትን ፍቅር ሳምሪ ማወቅ አለባት። በቃ ከዚህ በላይ ብቻዬን መሸከም አልችልም። አንተ መቼም ኮቴ የለህም። ከየት መጣ?
ምን ነው ልመለስ?
ኧረ ምን በወጣ። እንደውም እኮ ሄሉን እየጠየቅናት ነበር ይዛህ እንድትመጣ።
አዎ እንዴ፣ እራታችሁን የት ትተው ነው?
የምን እራት ነው?
ሄሉ ከካሌብ ጋር እራት አለኝ ብላን ነበረ።
ሌላ ካሌብ ይሆናል እንጂ እኔ እንኳን ልሆን አልችልም። ከእኔ ጋር ነው። እሺ፣ ምን አዲስ ነገር አለ?
አንተን እንጠይቅህ እንጂ እዚህ ምን ታደርጋለህ? መቼም የአንተ GPS በራዳር እኔ ያለሁበትን ቦታ አላሳየህም። አንተ ነገር እኮ አይታወቅም።
አይ እዚሁ አካባቢ client ነበረኝና እሱን እንደጨራረስኩ ሳልፍ አየኋችሁ።
እኛስ እዚህ መኖራችንን እንዴት አወቅ?
ነገርኩህ እኮ። በዛውም ወይዘሮ ስንልሽ ጋር የሆነ ጉዳይ ስላለኝ እሱንም በዛው ጨርስ ብዬ መጣሁ። ተጫወቱ። Okay። ወይዘሮ ስንልሽ እንደምን አሉ?
እንደምን ኧረ አንቱ ተይ ቆይ፣ እኔ አንቺ በለኝ።
ሰላም ነው? እሺ። እሺ እንዴት ነው?
እንዴት ነህ?
ሁሉ ነገር ጥሩ? ስራ እንዴት ነው?
ስራ ትንሽ ይደክማል። አሁን waitress ኦቼ እኮ ናት፣ አንደኛዋ ታመመች፣ አንደኛዋ ሌላ ቦታ ስትል ይኸው ብቻዬን ወደዛ ወደዚህ እላለሁ። ግን ተመስገን ነው፣ እግዚአብሔር ይመስገን።
እንዴት ነው አቶ ጣሶስ ሰላም ነው?
ወይ መኪና እኮ ገጨው።
ድጋሚ?
አይ ምን እንደገ መጀመሪያውማ ያው እንዴ እሱን ተው። አሁን ባይሆን ገጭቶት ይገርምሃል እኮ እንዴት እንደገጩት በስመ አብ ወወልድ ወመንፈስ ቅዱስ። የተተፈተፈ ቲማቲም እኮ ነው ያስመሰሉት። እንኳን ይችን ትንሽ ነገር አግኝቶ እኮ ድሮም ስራ አይወድም እሱ። ትንሽ ነገር ካገኘ ያው ቁስል ነው እንደምታውቀው።
እና አሁን ተሻለው?
ብዙም አልተሻለውም፣ ግን አልተገኘም። የገጨው ሰው አልተገኘም። አንተ ልትረዳው አትችልም?
ጥሩ፣ እስቲ እኔ ጋር እንዲመጣ ንገሪውና።
ጥሩ፣ ወይም እነግረዋለሁ ወይም ደግሞ አብረን እንመጣለን።
ችግር የለም፣ ቢሮ እንዲመጣ ንገሪውና እናወራለን።
ጥሩ፣ እነግረዋለሁ።
መልእክትሽን አግኝቼ ነው የመጣሁት።
አዎ፣ ደውዬልህ ነበር እና የቤተ ክርስቲያኑ ጉዳይ case ኡ ወደ ፍርድ ቤት ተመርቷል። ስለዚህ ከዛ በፊት ለመዘጋጀት ያው አንተን ከኮሚቴዎቹ ጋር ተሰባስበን እንድንገናኝ ነበር ያሰብነው። የሚመች ቀን ካለ።
ጥሩ፣ በቃ next week ወይ ሐሙስ ምናምን ላይ ከ5 በኋላ ምናምን ቀጠሮ አስይዥ እና በቃ መጥቼ አናግራቸዋለሁ።
ምንም ችግር የለም። አንተ በሚመችህ ቀን ማድረግ እንችላለን። የሚመችህን ቀን ቀደም ብለህ ከነገርከኝ እኔ ነግራቸውና በዛ ቀን እንገናኛለን።
በቃ ሐሙስ ይሁን።
ጥሩ፣ ታዲያ የሆነ ነገር ያዛ።
ቢራ እስኪ ስቴላ ካለ አቀብኝ።
እሺ አለ።
እሺ። Thank you። ተጫወቱ እንጂ ምን ነው ለቅሶ ቤት እኮ ያላችሁ ምናምን ነው የምትመስሉት።
አይደል? ሁላችንም በራሳችን ሀሳብ ተነከርን።
መቼም ይሄ አዲሱ ድርጅትህ ትንሽ busy እያደረገ ነው።
አዎ፣ ግን አብረውኝ የሚሰሩት ሰዎች በጣም አሪፎች ናቸው። ልክ እንደኔ ታታሪ ሰዎች ናቸው።
ግን ትንሽ ራስን stretch ያደረክ አልመሰልህም? አገር ቤት ያን የሚያክል ትልቅ ፕሮጀክት እንደገና እዚህ እና እንደዚህ ፈታ ብሎ ለመዝናናት ጊዜም ከየት እንደምታገኝ አላውቅም።
ካሌብ፣ time management የሚባል ነገር እኮ አለ። ለሁሉም ጊዜ አለው አደል ያለው ጠቢቡ ሰለሞን።
እሱን እናንተ አስቀዳሾቹ ናቸው የምታውቁት። ይቅርታ ሳምሪ፣ የእኛ ክርክር ማብቂያ የለውም። የእኛ ክርክር በህልማችን ሁሉ ነው የሚቀጥለው። አንቺን ግን አደረቅንሽ።
ችግር የለውም ካሌብዬ። የእናንተን ክርክር በጣም ነው የምወደው። ብዙ ነገር እማርበታለሁ።
ደግሞ ምን ከዚህ ክርክር ደግሞ ምንድን ነው የምትማሪው? ዝም ብሎ ሙግት ስለሚወድ እኮ ነው። እንደውም ባይገርምሽ high school እያለን አንድ ጊዜ እንደዚሁ አስተማሪዎቹን ባልሆነ ክርክርና ጭቅጭቅ ጊዜያቸውን ሲያሳልፍ ከ class አስወጥተውት ነበር።
ለምን ተከራከርክ ብለው።
ዝም ብሎ ነው እባክሽ። እና እነሱ ያመኑትን ነገር በሙሉ እኛ አሜን ብለን መቀበል አለብን እንዴ? ያላመንኩበት ነገር ከሆነ አልቀበለውም፣ ማስረዳት አለበት። ይሄ የ logic ጉዳይ እኮ ነው።
ደግሞ የእኔ logic ከማንም ስለማይገጥም ነው አትልም እንዴ? የአንተ logic ከማን ሀሳብ ጋር ገጥሞ ያቀና ነው? ዝም ብለህ በራስህ ዛቢያ አይደል እንዴ የምትሽከረከረው?
ሳምሪ፣ መቼም በባዶ ሆድሽ ይሆናል ይሄን የምንጨቀጭቅሻለሁ። የሚበላ ነገር በልተሻል?
አልበላውም፣ አብረን እንበላለን አሁን።
Yeah፣ የሆነ ነገር እንብላ።
እኔም እኮ አልበላውም። ምን ነው የእሷ ረሃብ ብቻ ነው እንዴ የሚታየው?
ይቅርታ ክቡርነቶ በልተዋል?
ሳምሬ ምን ይምጣልሽ? አንቺ እድል እንሰጣለን።
ካሌብ ስለሚያውቀው ካሌብ ይዘዝልን።
አሪፍ ምግብ አላቸው።
አሪፍ ምግብ አላቸው እዚህ ቤት።
Okay።
ወይዘሮ ስንልሽ ያቺን special የቤቷን special ደራ አይደለ ስሟ? እሷን አንድ ታመጡልን።
አሪፍ ነው።
በጣም
ቆንጆ ምግብ ነው።
ሶስት ሰው ቆልፎ ይዛል።
አንተ አከፍል ለሶስት ሰው ምንድን ነው እንደዚህ አይነት ነገር? አሁን አንድ ምግብ ለሶስት ሰው ማለት ሳምሪ ሌላ ነገር ይምጣልሽ። አንድ ይጨመር።
ቆንጆ ከሆነ ይበቃናል።
ይበቃላ። ለምን ይተርፋል?
እኔ ለምጋብዘው ነገር አንተ ምን አገባ ሳምሪዬ?
አይ to go ከሆነ ይዘህ ትሂድ። አንድ ያ ግን በቂ ነው ለሶስት ሰው።
እውነትም ደርቷል።
Hey, excuse me.
Hey.
ታዲያስ እንዴት ነህ?
ቆንጂዬ እንዴት ነሽ?
ደህና ነህ?
በጣም አምሮብሻል። ከየት ተገኘሽ?
ስምህን አላስኩትም። I'm sorry.
ኦ ስሜ አስሜ ብረቱ እባላለሁ።
ሶሊያና እባላለሁ።
ደግሞ ደስ ያለሽን ስም አውጥተሽ ልጠሪ ትችያለሽ።
Thank you.
Please ቁጭ በይ እባክሽ። ይገርምሻል፣ በቃ ሰው መንከባከብ አልችልበትም። እየሞከርኩ ነው። ይገርምሽ አሪፍ እሺ፣ እንዴት ነሽ?
አለሁልህ። እንዴት ነህ አንተ?
Wow፣ ከባግዳዱ ጦርነት በኋላ እኮ አልተገናኘንም። ይገርምሻል፣ እኔ ራሴ post traumatic stress syndrome የሚባለው ችግር አጋጥሞኝ በቃ በጭንቀት ነው የከረምኩት።
ባግዳድ? ተሳስተሃል። እኔ military service አልሰጠውም። ምናልባት ከሰው ጋር ተመሳስዬብህ ይሆናል።
ወይ መምታታት መመታት ብትይው አይሻልም እንዴ? አሁን ቢረሳ ቢረሳ ያ ቀን ይረሳል? አንቺ ቆይ ቢረሳ ቢረሳ እንዴ ያ ጦርነት ይረሳሻል እንዴ? አንቺ የጦርነቱ ምንጭ ኒኩለሯን ሆነሽ፣ ያ ጉልቤሽ ደግሞ እንደ ጆርጅ ቡሽ አድርጎት፣ እኔ ደግሞ ሚስኪን ሳዳም ሆኜ ምክንያት የሌለው ጦርነት እንደ ባግዳድ በር ላይ ከጀርባ ወስዶ ነፍስ ውጪ ነፍስ ግቢ ሲያደርገኝ የነበረው ይረሳል?
ኧረ አልረሳሁትም። አንድም ስለ እሱ ይቅርታ ልጠይቅ ፈልጌ ስልክህን ማግኘት አልቻልኩም። Business card ከእሱ ጋር ነበር።
ይኸውልሽ እንዲያው በአንቺ ምክንያት መጠቃቴ በጣም ነው ያስደስተኝ። በጣም የእውነቴን ነው። ግን ሰውዬሽ እንደሆነ ጋል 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 የሚያደርገው ነገር አለ። ይሄ ነገር በተፈጥሮ ነው ወይም ደግሞ ይሄ ብሶት የወለደው ባህሪው ነው?
በእኔ ከመጡበት ትዕግስቱ ትንሽ ያጥረዋል።
አይደለ?
Yeah፣ ባይሆን እኔ እክስሃለሁ።
የእኔ ቆንጆ ይኸውልሽ እኔ እኮ ለፖሊስ መደወል አላቃተኝም፣ ግን አንቺን የመሰለች ቆንጅዬ ልጅ እንዲህ አይነት ጣጣ ውስጥ እንዴት አስገባለሁ ብዬ እኮ ነው።
ይገባኛል። በጣም አመሰግናለሁ። ግን I promise you next time አይደገምም።
አረ ቢደገምም ችግር የለውም አታስቢ። እንዴ ደጋግሞ ከፈለገ አንቺ እንዴ ሲያንስሽ እኮ ነው። ሙች እውነቴን ነው።
ይኸውልህ የሰርጋችን ጊዜ ደርሷል።
ሰርጋችን?
Yeah.
ከማን ጋር? ከሱ ጋር?
Of course.
ተይ እንጂ የኔ ቆንጆ፣ እንዴ እንደዚህማ ድንገት ልቤ ልትሰብሪው አይገባም።
እባክህ አታሹፍ፣ ለቀልድ የሚሆን ጊዜ የለኝም።
እንዴት እቀልዳለሁ እንዴ! በጣም እኮ መብረቅ የሆነ ዜና እኮ ነው እየነገርሽኝ ያለሽው።
ይኸውልህ ዋናው ሰርግ አዲስ አበባ ሲሆን እዚህ ደግሞ በመጠኑ መደገስ ፈልገናል።
ሁለት ሰርግ፣ እሱን አዲስ አበባ እኔን አሜሪካ ለማግባት ነው ያሰብሽው?
እባክህ ቀልድህን አቁም። ብታይ ነገሩ ሁሉ ግራ ገብቶኛል። ከየት ጀምሬ ወዴት እንደማደርሰው የማውቀው ነገር የለም።
እኔን የኔ ቆንጆ እንዴ እኔ አስሜ ብረቱ እያለሁማ ሰርግሽ ግራ ሊያጋባሽ አይገባም። ዋናው ነገር እኔና አንቺ እንስማማ። ምን እንዳደርግልሽ ነው የምትፈልጊው?
የሀበሻ wedding planner ታውቃለህ? Yellow page ምናምን አሉኝ፣ ግን ምንም ማግኘት አልቻልኩም።
ይኸውልሽ የኔ ቆንጆ አንቺ ፈልጊ እንጂ እምጥም ስምጥም ገብቼ ቢሆን የምትፈልጊውን ነገር ዱብ ነው የማደርግልሽ። እንዴ ግን በቃ አንቺ ወሰንሽ ማለት ነው፣ ጨክነሻል።
እንዴ አንተ ምን ማለት ነው? ባይሆን ያልኩህን አድርግልኝ።
እኔ እኮ ለራስሽ ብዬ ነው የኔ ቆንጆ፣ ለአንቺ አስቤ እኮ ነው።
እኔ እባክህ አንጎሌ ዞሯል። አዳራሽ ምናምን አገኝልሻለሁ ያለች ልጅ ስልኳን አጥፍታ ግራ ገብቶኛል።
ምን ማለት ምን ያህል ሰው ነው ለመጥራት ያሰብሽው?
አንድ 300 አካባቢ።
301። እኔን ማለት ረሽኝ አይገባም። 301 ነው አይደለም? ባላገባሽ እንኳን ሲያገቡሽ ቆሜ እንጂ።
አንተ ጨዋታ ጨምረሃል። በል አሁን ካርድን ስጠኝና ያልኩህን ፈልግልኝ።
እንደ አንዳንድ ጉረኛ አበሾች ከአቅምሽ በላይ ደግሰሽ ችግር ውስጥ እንዳትገቢ። አንዳንድ ጉረኛ አበሾች ምን እንደሚያደርጉ ታውቂያለሽ? ያለ የሌላቸውን ከዛም ከዚህም ተበድረው ምናምን ከአቅማቸው በላይ ይደግሱና ለ show up ልክ በሰርጉ ማግስት ስብርብር ብለው ቤታቸው እንደሚቀመጡት እንዳትሆኚ። እውነቴን ነው የምነግርሽ። አንድ ታሪክ አውቃለሁኝ። አንድ የማውቃቸው አበሾች ከአቅማቸው በላይ በቃ ያለ የሌለ ሀብታቸውን ያለ የሌለ ገንዘባቸውን አውጥተው ይደግሱልሻል። ከዛ በኋላ ለ honeymoon የሚላስ የሚቀመስ ጠፍቶ ምን ቢያደርጉ ጥሩ ነው? በረንዳቸው ላይ ኩርምትምት ብለው ቁጭ ብለው moon ኣቸውን እያዩ ማር ላሱ ነው እኮ የምልሽ።
ስለ ገንዘብ አታስብ። እኔ ገንዘብ ችግር የለብኝም። ባለቤቴ ሙሉን ሰርግ የሚሸፍንልኝ ቅርብ ዘመድ አለው።
እውነት Sponsored የሆነ ሰርግ ነዋ።
ሙት።
በጣም ደስ ይላል።
Yeah፣
እውነቴን ነው። በቃ እንደዛ ከሆነ አንድ ሁለት ሌሎች ጓደኞቼንም ይዤ ልምጣ። እኔ ብቻዬን መብላት አልወድም።
ምንም ችግር የለም።
በቃ እንደዚህ ነው። በቃ አንቺ ብቻ በዚህ ደውይ። Business card ደውይ።
Alright፣ በቃ እደውልልሃለሁ። ያልኩህን ነገር አደራ።
አረ ምንም ጣጣ የለውም።
እሺ፣ አመሰግናለሁ።
ለእኔ አረ ችግር የለውም።
ቆይ አንተ ግን ያመሃል? በእንደዚህ አይነት ጊዜ እንደዚህ አይነት ነገር ማሰብህ ራሱ እብደት ነው።
ሙሌ እሺ ምን ልሁን?
መጀመሪያውኑ የማትወጣው ነገር ውስጥ ምን አስገባ? ክሩቤል ልንገርህ አይደለም፣ ሁላችንም በተለያየ ጊዜ በተለያየ አጋጣሚ የማይሆን ነገር ውስጥ ገብተናል፣ የማይሆን ነገር አድርገናል። እኔ ፍጹም ነኝ፣ እኔ ቅዱስ ነኝ እያልኩ አይደለም። አንተ ግን የገባህበት ማጥ ማንም ሰው ሊወጣው የማይችል ነው። ይህንን ደግሞ ደጋግሜ ነግሬሃለሁ።
እባክህ አንተ ደግሞ ንስሐ አባት ይመስል ኃጢአትን እየዘረዘርክ አታሳብደኝ። እኔ አሁን የጠራሁህ እንድታማክረኝ ብቻ ነው። Period።
መጀመሪያውኑ አንተ እንዲህ አይነት የማትወጣበት ነገር ውስጥ ምን አስገባ?
እንጋባ እያለችኝ እኮ ነው። እንጋባ። ሰርጉ ደግሞ ወይ አዲስ አበባ ወይ እዚህ ነው። ስለዚህ
ስለዚህ ምን really? ስለዚህ ምን?
አዲስ አበባ ሄጄ ባገባ ምን ይመስላል?
Are you out of your mind really? ክሩቤል ጤነኛ ነህ? በስነ ስርዓት የሚያስብ ጭንቅላት አለ? በዚህ ሰዓት ሰላም እንዲህ አይነት የችግር ማጥ ውስጥ ባለችበት ሰዓት፣ እናቷ 3 ወር ይሁን 4 ወር ይቅራቸው በማታውቅበት ሰዓት አንተ ያችን ሴት ስለማግባት ታስባለህ?
እሺ ምን ላርግ ሙሌ? ቆይ ምን ላርግ? ጨነቀኝ እኮ።
አየኸው አይደል? ሐሰት ምን ያህል ከእውነት እንደሚከብድ አየኸው አይደል?
ሙሌ እኔ እሱን መች አጣሁት? ከአፌ ወጥቶ እስክገላገለው ድረስ እንደ ምጥ ያስጨንቀኛል።
ክሩቤል የሚያመዛዝን ጭንቅላት ካለህና እምልህን የምትሰማኝ ከሆነ የዛችን ሴትዮ ነገር እርግፍ አድርገህ ትተህ ሰላም ያለችበትን ሁኔታ ተገንዘብ። ልንገርህ አይደል? This is not the right time። አሁን አንተ ሰላም ጎን መቆም፣ ስለ ሰላም ማሰብ ያለብህ ሰዓት ብቻ ነው።
ልጅቷን በጭራሽ አታውቃትም። በጭራሽ አታውቃትም ልጅቷ። በአጭር ጊዜ ውስጥ እንጋባ እኮ ነው ያለችኝ።
አየህ የሴቱን ልዩነት። አሁን በዚህን ሰዓት የሚያስብ የሚያመዛዘን ጭንቅላት ቢኖርህ የሰላምን ቅንነት፣ የሰላምን አርቆ አስተዋይነትና የሰላምን ጥሩነት ትገነዘብ ነበር።
ሙሌ ተወኝ፣ በቃ እኔን ጭንቅላቴ ሊፈነዳ ነው። እና አጣብቂኝ ውስጥ እኮ ነው የገባሁት። ሙሌ በቃ ተወኝ፣ ተወኝ፣ በቃ ተወኝ።
ችብ ችብ ቸቤ ቸቤ ተርቡ ቸቤ ሳቱ ይናደፍ የለ እንዴ? ይናደፍ የለ እንዴ? እባክህ ልትሄጂ ነው? ሰዓትሽ ደረሰ። ልትወጪ ነው?
አዎ ልሄድ ነው ጋሽ ጣሰው። ፈለከኝ እንዴ?
ኧረ በፍጹም ምን እፈልጋለሁ?
ያው አንተ ስትሄድ ጨዋታ፣ ሳቅ፣ ሁሉንም ነገር ይዞ ነው የምትሄደው። አንተ ወጥተህ መብራት ኃይል ሲገባ በቃ ፀሐይ ጠልቃ ጨረቃ እንደወጣች ቁጠረው። ከኮሜዲ ወደ ትራጀዲ መንጥቆ እኮ ነው የሚከተኝ፣ መንጥቆ እኮ ነው የሚከተኝ። አይ መብራት ኃይል ምን አንተ ምን አለፋ እንዴ? Trash ኡን እሱ ራሱ ጠቅላላ የእሱን ቦልብሎ ምን ብሎ አንድ ላይ ተሸክሞት ይወጣ የለ እንዴ? አንተ ምን አለፋ? ቁጭ አድርጎ ግድ የለም ቁጭ አድርገው።
አይ እኔማ የራሴን shift ማ ራሴን ያጸዳድቼ የምወጣው trash ኡንም ራሴን የምጥለው።
ቆሽን አንበሳ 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 እኮ ነው። እንደ አንተ አይነት ስንቱ ነበር መፈጠር የነበረበት። አንበሳ እኮ ነው ጀግና።
አይ በቃ ይሄን trash ጥዬ ልሄድ ነው ጋሽ ጣሰው።
ና እስኪ ወዲህ ና ጠጋ ና ና ወዲህ ወዲህ ጠጋ በል እስኪ ይህን መብራት ኃይል ምከረው ምከረው እስቲ ህይወትን በአንድ አይነት መልኩ ብቻ እንዳየው ምከረው።
እ
እንዴ ምንድን ነው እሱ ጭምት የሚለው? ነቃ በል በለው እንዴ። አሁንም እኮ እሱ አገር ቤት ነው ያለው። እንዴ አሜሪካ ሀገር እንደመጣ ንገረው፣ ነቃ በል በለው፣ ስራ በለው። እይ
እሱም በእኔ ጣለው ጋሽ ጣሰው፣ ችግር የለም።
አዎ ምከረው ምከረው።
አባን ነው አለው እንዴ ደግሞ ለማባነን እንዴ።
አዎ አባን ነው ተኝቷል ተኝቷል። በል ነገ በጠዋት በአስቸኳይ ነይ።
Okay።
ሂሳብ እዚህ ምግብ የሚበሉትን ሂሳብ በአጠቃላይ ተቀበልካቸው?
አዎ የተወሰኑ ግማሾቹ ከፍለዋል፣ ግማሾቹን ለመብራት ኃይል ነግሬያለሁ። የከፈሉትን እሱ ይቀበላቸዋል።
በጣም ጥሩ። በይ ጠዋት በል ደህና ዋል።
Okay ጋሽ ጣሰው፣ እሺ ሰላም ነው።
እሺ ሄሉ፣ እንዴት ነው?
እሺ ሉልዬ መጣ።
Sorry፣ በጣም አስቸኳይ ስራ ገጥሞኝ ነው።
It's fine፣ ችግር የለውም።
እሺ እንዴት ነው? ቁጭ በይ።
No, it's fine፣ እዚህ ሆናለሁኝ።
You sure?
Yeah.
እሺ ምን ይምጣልሽ ታዲያ? ሄሌ፣ ሻይ ቡና?
ምንም አያስፈልግኝም ሉልዬ፣
Please፣ ሁሉም ነገር አለ። ሶዳ ምናምን ከፈለግሽ አለ።
ምንም አያስፈልግም በእውነት እውነት
You sure? እንግዲህ ትምህርት ቤት ሆነ ወይን ወይ ውስኪ እንዳልጋብዝሽ፣ antivirus፣ SharePoint ምናምን ያለው database።
ምንም አያስፈልግም።
እሺ ሄልዬ፣
እሺ ሉልዬ፣ I'm so proud of you በጣም ሉልዬ፣ እውነት በጣም ነው የጎበዝከው።
thank you።
እስቲ እንዲህ ከኋላ መተህ ካሌብን ታስከነደዋለህ።
የማስከዳት ጉዳይ እኮ አይደለም ሄልዬ፣ የዓላማና የጽናት ጉዳይ ነው። አይሽ እዚህ ሀገር ላይ ዓላማ ካለሽ የትም ቦታ ላይ መድረስ ይቻላል።
እሱስ ልክ ነህ፣ በጣም
ዋናው ነገር ኩንታል ሙሉ ጽናት ሊኖርሽ ይገባል።
ልክ ነህ ሉልዬ፣ ደስ ይላል በጣም። እስቲ ምን አለ እኔም የሆነ ነገር ብታስተምሩኝ። ለቴክኖሎጂ እኮ በጣም ባዳ ነኝ።
አንቺ ከፈለግሽ ምን ችግር አለ?
የምርህን ነው?
Sure, I'm serious። ምን መማር እንደምትፈልጊ ብቻ ንገሪኝ። Database፣ SharePoint፣ የትኛውን መማር እንደምትፈልጊ?
ወይኔ ታድዬ፣ thank you በጣም ሉልዬ። አንተና ካሌብ እኮ ስለማትተባበሩ ነው እንጂ ያላችሁን እውቀት ተጠቅማችሁበት እውነት ሰው ብታስተምሩ ይሄኔ ስንት ሰው ትረዱ ነበረ። የምሬ ነው የምልህ። እኔም ወዲህ አሪፍ ጠበቃ ወዲህ አሪፍ hacker ይወጣኝ ነበረ። የምሬ ነው የምልህ።
ምን ሳናወራ ቀርተን መሰለሽ? በዚህ ጉዳይ ላይ discuss አድርገንበታል። ግን ያው የጊዜ ጉዳይ ነው። ካሌብም አንዳንድ ኮርሶች እዚህ መጥቶ እንደሚሰጥ ቃል ገብቶልኛል።
ለጊዜው ግን ትምህርት ቤታችን በ IT ላይ ብቻ ነው ትኩረት ያደረገው።
ደስ ይላል በጣም። በቃ ሎልዬ በዚህ ብቻ ጽደቅብኝ በእናትህ። ባይሆን እኔም ተምሬ ነገ ደግሞ ሌላ ሰው እረዳለሁኝ።
በጣም ጥሩ። ብቻ አሁን ምንድን ነው መማር የምትፈልጊው? ያንን አንቺ ማወቅ አለብሽ።
እሱንማ እኔ ምን አውቀዋለሁ ብለህ ነው? አንተ ምረጥልኝ እንጂ።
No, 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 no ሄልዬ፣ ይኸውልሽ እዚህ ሀገር ላይ ብዙ ሰዎች ገፋፍተው ያሏቸውን ነገር በመማር ስንቶቹ መሰለሽ ግድግዳ ላይ ዲግሪያቸውን ሰቅለው ሌላ ስራ የሚሰሩት። አንቺ ደግሞ እንደዛ መሆን የለብሽም። የምትወጂውን ነገር ነው መማር ያለብሽ፣ passion ሽ የሆነውን ነገር። እሺ?
Yeah, ልክ ብለሃል። እሱስ I think ግን ሳስበው technical ነገር ደስ ይለኛል መሰለኝ።
በጣም አሪፍ። ስለዚህ እዛ ላይ በደንብ discuss አድርገን እንዴት እንደምትማሪና አንዳንድ ነገሮች እናዘጋጃለና።
እሺ ሉልዬ፣ ደስ ይለኛል በጣም። Thank you በጣም።
You welcome። እሺ፣ ትንሽ busy በሆነ ሰዓት ላይ መጣሽ፣ class ምናምን ባለበት ሰዓት ላይ።
እኔ የምልህ ሉልዬ፣ ታዲያ ምን አዲስ ነገር አለ? ለሳምሪ አግኝተህ ምንም የነገርካት ነገር የለም?
ምን busy ሆኜ ይሄንን ትምህርት ቤት up and down ስል ምንም አላወራኋትም።
እንዴ ምን ሆነ ነው ሉልዬ? ያ ሁላ ነገር ካወራን በኋላ ታፍራታለህ እንዴ?
No.
በቃ እኔ ነኝ የምነግራት እንደው።
No, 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 no ሄልዬ፣ የማፈር አይደለም።
ታዲያ ምንድን ነው ልዑሌ? በእሷ በኩል ያለውን ስሜት ከነገርኩ በኋላ ያንተን ስሜት ከነገርከኝ በኋላ ምን አይነት ድልድይ በመሀላችሁ እንዲፈጠር ነው የምትፈልገው እንዴ? ወንድ አይደለህ እንዴ? አንተ እኮ እነሷ ጋር ሄድ ብለህ መድረስ ያለብህ።
ምን መሰለሽ ሄሉ፣ አይሽ ሳምሪ እኔ በማደርግላት ውለታ እንድትወደኝ አልፈልግም። ራሷ በሙሉ ልቧ ፈቅዳ ከምንም ጫና ውጪ እንድትወደኝ ነው የምፈልገው። ለዛ ደግሞ በቂ ጊዜ ልንሰጣት ይገባል።
I know ሉልዬ፣ የምትለውን ነገር በጣም understand አደርግሃለሁ። ግን ይኸውልህ አንተ በምትለው መንገድ አይደለም እሷ እየወደደችክ ያለችው። ገባ?
ግድ የለም ሄልዬ፣ push ባናረጋት ጥሩ ነው። እሺ።
ካልክ እሺ መቼስ። እኔ ግን ደስ አላለኝም። የምሬ ነው የምልህ።
ግድ የለሽም፣ የተወሰነ ጊዜ እንስጣትና የምታደርገውን ብናይ ይሻላል።
እሺ አንተ ካልክ መቼስ ምን አደርጋለሁ።
Thank you ሄሉ።
ይሄ ዋናውን ነገር እኔ የምልሽ citizen ኡ ነው ወይስ asylum ኡ?
አይ እኔ citizen ይሻለኛል፣ እሱን ነው የምበላው።
እኔና ቤሪዬ ግን asylum ኡን እንጀራ ነው የምንበላው። ስደተኛውን የኢትዮጵያ እንጀራ።
አይ እኔ እንኳን የዚህ ሀገሩ citizen ይሻለኛል። አንቺ እኔ ግን ምለው ቤሪ ግን ምን ያህል የሚጸዳ ልጅ እንደሆነ ታውቆሻል። በዛ ላይ ደግሞ ያው ከእጁም ለቀቅ ያለ ነገር ነው።
አይገርምሽም? ስማም ከዛ ጀዝባ የገላገለኝ አምላክ። Oh my God በቃ።
እሱ እኮ በጣም የሚደብር ልጅ፣ በዛ ላይ ደግሞ ከሱም ብሶ እኮ ጭራሽ ካንቺ ነበረ የሚፈልጠው።
Oh my God አይገርምሽም?
በጣም እንጂ በወንድ ልጅ ደግሞ እንዴት እንደሚደብር። እኔ የምለው ቤሪ ምናምን እንዴት ነው የዚህ ሀገሩ እንዳይታመንም background ምናምን check አድርገሻል?
ወይ እንዴ እኔ እኮ ነኝ ጓደኛሽ። ምን ለማለት ፈልገሽ ነው? ቀላል የልጅ ሀብታም ነው አልኩሽ። ቤተሰቦቹ የለኝ ናቸው by the way፣ እና ቢዝነሱን ከፋፍቶ ምናምን ነገር ብቻውን ነው የሚኖረው እዚህ። አይገርምሽ?
Serious? በጣም እንጂ በጣም ደስ የሚል ነው።
ይኸውልሽ ሁለት gas station አለው ማለት ነው። በዛ ላይ ደግሞ ምንድን ነው ይሄ liquor store ኦች አሉት፣ የሚገራርሙ liquor store ኦች አሉት ብታይ።
አረ በጣም ደስ ይላል።
አይገርምሽ?
በጣም እንጂ፣ ለዛውም ለሀበሻ በጣም በጣም ጥሩ ነው።
እንዴ? አሰበሽው?
እኔ የምለው እንዴት ነው፣ የት ነው ታዲያ የከፈተው? አንድ ቀን ሄደን check አናደርግለትም እንዴ?
እናየዋለን። ግን ሁለቱ ባልቲሞር፣ አንዱ ሪችመንድ ነው። አንድ ቀን ጊዜ ሲኖረን ምናምን ሄደን check እናድርገዋለን።
ምን ነው እሱ ወደ ዲሲ ምናምን ቀረብ ቢያደርግ አይሻልም? በጣም አራቀው። ግን ያው አንድ ቀን አይቀርም አይ።
አዎ፣ ለነገሩ እዚህ አካባቢ ከፍታለሁ ብሏል። ሰው አንድ ቀን ሄደን እናየዋለን።
ኧረ በጣም በጣም ደስ ይላል። አይ ሁለት አለ፣ አንድ orange።
Hello ቤሪ፣ የት ነህ? እየጠበቅን እኮ ነው። ኦ ደርሰሃል? እኛ ልዩ ገበያ ነን። በቃ እዛ እንገናኝ፣ እየጠበቅን ነው።
Hi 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 hi፣ ከች ብያለሁ፣ ከች ብያለሁ።
እንዴት ነህ?
እንዴት ነው? ሰላም ነው? ከያራስ በእምነት okay።
በእምነት ባላች ጓደኛዬ
እንዴት ነሽ? ከያራስ በእምነት ሰላም ነው?
እሺ አለን።
Sorry ቆየሁባችኋል።
ኧረ ችግር እንዴ አልከፈልንም እኮ
ጨርሳችሁ በቃ እንሂድ አይደል? እንዴ አልተከፈለ። ስንት ነው?
እየጠበቅን።
እየጠበቃችሁ እኔ ደግሞ እኮ ተከፈለ መስሎኝ።
Yeah.
88 ብር ከ50 ይመጣል።
88 ከ50።
እሺ አለን።
እንዴት ነው ካዲያ?
ሰላም
በቃ ፏ ሊባል ነው። ምን ምን ያዛችሁ?
ያልያዝነውን ጠይቀኝ።
እንዴ ቆሎም?
እንዴ መቆዘሚያ ይሆነናል።
ለቅሶ ቤት ዛሬ party day አይደል እንዴ?
አይ አንተ አንተን ሳጣ የምቆዘምበት ይሆነኛል።
Okay, thank you። አዎ ነገሩ ፊልም እያየን ምናምን chill እናደርግበታለን።
Yeah.
Okay, let's go። ተመስገን። እናንተን ከኢትዮጵያ ወጣ አምላክ። ኧረ ቀስ በሉ አያልቅም እኮ እንዴ። ትንሽ እንኳን እንደው እንብላ እንኳን አትሉም። መቼም እናንተ ስጋ ያጣችሁለት ስጋዬን ሁሉ ሳትበሉ አትቀሩም። ወይ እናንተ የኢትዮጵያ ሴቶች ኧረ ማሩኝ። በአንድ ሚሪንዳና በተቆራጭ ኬክ ያንን ሁሉ ነገር ፍቅር እንዳልሰራን ሁሉ እነዚህ በስጋ ቺማ ገኔ በሬ ሳታስረዳኝ አትቀርም።
ብላ እንጂ።
ብላ እንጂ።
እንዴ መች በላክ እስካሁን ድረስ? ቅድም እኮ አርፍደክብን። ስማም ራቡ ሊገለን። ለዛ እኮ ነው እንደዚህ ግብግብ እስኪለኝ ድረስ እየራበኝ።
ምን ላድርግ ብለሽ ነው? የመጣሁት እኮ በ Uber ነው እና Uber driver ኡ አዲስ ነው መሰለኝ። GPS ኡ የት እንደወሰደው አላውቅም። ጠምጥሞ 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 ነው ያቆየኝ። ለዛ ነው በጣም ይቅርታሽ።
ግን ቤሪዬ ለምንድነው drive የማታደርገው? አንተን የመሰለ ልጅ።
አልነገርኩሽም? በቃ አንድ ቀን እኮ ነው ፏ ብለን ቀምቅመን drive እያደረኩ ምናምን ፖሊስ አያስቀም መሰለሽ። በቃ ከዛ ወዲህ license suspend ሆነ፣ መንዳት አልችልም። ይኸው መኪና የራሱ ስንት ጊዜ ከቆመች ካየኋት በጣም ነው miss ያደረኳት።
ማናት? ማ?
ማርቼዲሴ ነዋ።
ይህን ያህል ምነው chick አስመሰልካት እኮ።
ቤሪዬ እንደሱማ አትበል፣ እቀናለሁ።
በእኔና ባንቺማ ማንም የሚገባ የለም። ይልቅ አሁን ብሉና ወተን ደግሞ ፏ እንላለን።
እኔ የምለው እንደባለፈው ግን ቸኩሎ ምናምን መሄድ የለም። ዛሬ በቃ እስኪነጋ ድረስ ነው በቃ ፏ የምንለው። ከዛ የሆነ ዝጉብኝ ቤት አለ፣ እዛ ቁርስ ምናምን serve ያደርጋሉ። ከዛ ቁርሳችንን በልተን የዕለት ፕሮግራማችን ይጠናቀቃል ማለት ነው።
አይ እኔማ እስከ midnight ነው መቆየት የምችለው። ከዛ በላይ እንኳን የምችል አይመስለኝም።
እንዴ ለምን?
እንዴ ጠዋት ስራ እገባለሁ።
ስራ?
ማለቴ እዛ ሪችመንድ ያለው ሱቅ ሄጄ አንዳንድ ማስተካከል ያለብኝ ነገሮች አሉ።
ወይ ቤሪ ደግሞ ሙዴ እንዳታበላሸው።
እና ውሃ ረስቼ መጣሁ። ውሃ ላምጣ፣ እንደገና ደግሞ ሻይም ልጣድ፣ እመለሳለሁ። መጣ።
Okay.
Okay. የኔ ቆንጆ፣ እኔ የምልሽ እኔና አንቺ ቆይ መቼ ነው ብቻችን የምንገናኘው? እንዴ ሁሌ ስቆጥርሽ እንደ እቴጌ በአጃቢ ምናምን ነው የምትመጪው።
እንዴ ቤሪ ደግሞ ዋናው መገናኘት አይደል እንዴ?
እንዴ ቢሆንስ ይኸው አይን አይንሽን ሳይ ሌላ Valentine Day እኮ መጣ።
ቤሪ ደግሞ አታጋነው። ገና በተገናኘን በወራችን ሁለት Valentine አለፈ ትለኛለህ።
ያው ነው ለእኔ ያው ነው 2 ዓመት ያህል ነው የሆነብኝና ለሚቀጥለው ግን ስንገናኝ please ብቻችን ነው መገናኘት የምፈልገው።
በቃ እንደውም የልደቴ ቀን ቆንጆ የፍቅር ምሽት እናሳልፋለን።
ኧረ nice። መቼ ነው?
July 20።
ምን?
ምን ነው?
July 20?
አዎ።
አውቀሽዋል? November፣ December፣ January፣ February፣ March፣ April፣ May፣ June፣ July፣ የዛሬ 9 ወር እያልሽ እኮ ነው።
ቤሪ ተረጋጋ። ይኸውልህ maths ኡን አንተ ስራው፣ እኔ ቁጥር ላይ እምብዛም ነኝ።
ይሄ እኮ ምንም calculus የሚያስፈልገው problem አይደለም። July 20 እኮ ማለት የዛሬ 9 ወር ማለት ነው።
ይኸውልህ ምን የሚባል ነገር አለ መሰለክ፣ ትዕግስት መራራ ናት፣ ፍሬዋ ግን ይጣፍጣል።
አይ ይሄን አባባል አላውቅም።
አረግለታለሁ ለቆሻሻ መሰብሰቢያ። ይሄን እንኳን ለማንሳት የማይመች ፈልግለት እንደ አቧራ መሰብሰቢያ ማታ ቢፈልግለት ምን አለ እንደው። ሊልዬ እንዴት አደርሽ?
ደህና ነኝ፣ ደህና ነኝ እማዬ። አንቺ እንዴት ነሽ? ደህና ነሽ?
ሶስት ማዕዘን ቁጥር 2 በአሜሪካ ምድር ዋሽንግተን ዲሲ ከተማ በድጋሜ ለእይታ ሊቀርብ ነው። ከዚህ ቀደም ለእይታ ስናገኝ ክብሩ የኛም ነው ብላችሁ አብሮነታችሁ ላልተለየን ሁሉ በያላችሁበት ምስጋናችን ይድረሳችሁ።
የፍቅርን ዋልታ ይዘን በአንድነት ተጓጉዘን እንምላው ሶስቱን ማዕዘን።
በተመሳሳይ ሶስት ማዕዘን ቁጥር 2 በሀገራችን ብዙዎች በሰልፍ በወረፋ ያዩት፣ የወደዱት፣ የደጋገሙት ምርጥ ፊልም በውጪም ሀገራት በተለያዩ ቦታዎች ከፍተኛ ተቀባይነትን በማግኘት ይኸው በእናንተው ጥያቄ መሰረት በድጋሜ ለእይታ ሊቀርብ ነው።
ተያይዘን እንምላው ሶስቱን ማዕዘን።
ሶስት ማዕዘን ቁጥር 2 የአብሮነት ጥግ፣ አንድ የነበሩ የሁለት ሀገራት ህዝቦች የጋራ ታሪክ፣ የፍቅር ሕይወትና የኑሮ ውጣ ውረድ ደርዝ ባለው የታሪክ ፍሰት ገምዶ የአብሮነታችንን ጥግ ያሳየ ድንቅ የሆነ ኢትዮጵያዊ ፊልም ሶስት ማዕዘን ቁጥር 2።
አንድ ናትና ሀገራችን።
ሙሉ ገቢው ለሜሪጆይ የሕፃናትና አረጋውያን መርጃ ማህበር የሚውል November 26 2017 ቀጠሮውን ከኛ ጋር ያድርጉ። በዋሽንግተን ዲሲ ኮሎምቢያ ሃይትስ Educational Campus 6 PM ላይ ለእይታ ይቀርባል። በአንድ ድንጋይ ሁለት ወፍ እንዲሉ በፊልሙ እየተዝናኑ በቆረጡት ትኬት ወገኖን እየረዱ ቀኖን ያሳልፉ። በእርግጥም ኢትዮጵያዊ በእርግጥም ኤርትራዊ ከሆኑ ሊያመልጦ የማይገባ ድንቅ ፊልም ሶስት ማዕዘን ቁጥር 2 የአብሮነት ጥግ።
ያለኛ ሌላ ማን አለ? ዛሬም ነገም ሁሌም አንድ ነን በፍቅር።